ሰላም ውድ ቻናል ቤተሰቦች፣ ዛሬ ስለ ቴሌብር ሙሉ የሆነ መረጃ ሰጣችኋለሁ ማለት ነው፣ ካከፋፈቱ ጀምሮ። በቀጥታ ወደ ጉዳዩ ከመግባቱ በፊት ግን በዚህ ቻናል አዲስ ከሆናችሁ please like፣ share፣ subscribe ማድረግ አትርሱ። ሁሉ የምንለቃቸው ቪዲዮዎች እንዲደርሷችሁ ደግሞ ማለት ነው የደወል ምልክቷን on ማድረጋችሁን አትርሱ። በቀጥታ ወደ ጉዳዩ ስወስዳችሁ ማለት ነው ዛሬ የማሳያችሁ ነገር ምንድነው? የቴሌብር account እንዴት መክፈትና እንዴት አድርገን register ማድረግ እንችላለን፣ ከዛስ እንዴት እንጠቀማለን የሚለውን ሙሉ መረጃ የማሳያችሁ ይሆናል ማለት ነው። በቀጥታ ወደ ጉዳዩ ስወስዳችሁ እንግዲህ እዚህ ጋር ያው ልግባና ላሳያችሁ። መጀመሪያ አንድ ያልተመዘገበ ስልክ እዚህ ጋር የምታዩት ይሄኛው ስልክ ማለት ነው የቴሌብር account register አልተደረገም። መጀመሪያ እሱን check እናደርጋለን። እዚህ ጋር ያለው ላሳያችሁ። *127 አድርገን ከዛ ምን እናደርጋለን ማለት ነው ስንደውል ምን እናደርጋለን? ያው እንደምታዩት ማለት ነው register ለማድረግ አንድን ይጫኑ ይለኛል። ከዛ በኋላ እንግዲህ በቀጥታ ብዙ ሰዎች የምንሳሳተው ነገር አለ እዚህ ጋር ብዙ ነገር የሚያልፍን ማለት ነው። 15 ካርድ ብቻ አግኝተን የምንተወው ነገር አለ። ነገር ግን ከዛ በላይ ግን የ300 ፍሌክሲ ማግኘት የምንችልበት እንትን አለ፣ setting አለ ማለት ነው። ያ setting ምንድነው ካላችሁ እዚህ ጋር enter invitation code የሚል ነገር አለ። ይህን invitation code እንዴት እንደምናገኘው ዛሬ የማሳያችሁ ይሆናል ማለት ነው። ግን ምንድነው መሰላልን ተጭነን skip ማድረግ እንችላለን፣ እንደውም ማለፍ እንችላለን ይህን ቦታ። ነገር ግን መሰላልን ተጭነን ከምናልፍ ይልቅ በ invitation code አማካኝነት 300 ፍሌክሲ ማግኘት የምንችልበትን አጠቃቀም ነው የማሳያችሁ ማለት ነው። በቀጥታ ወደ ጉዳዩ ስወስዳችሁ አሁን እንግዲህ እዚህ ጋር ምን አለ መሰላችሁ *127 እዚህኛው ስልክ ላይ የተመዘገበው ስልክ ላይ register ያደረገው ስልክ ላይ ወስዳችኋለሁ። ያው ይሄን አሁን ተመዝግቧል ማለት ነው። ከዛ በኋላ ያው መሰላልን ተጫን ይለኛል። እያለፍኩኝ እሄዳለሁ እንዴት invite ማድረግ እንደምንችል። አሁንም ያው በቀጥታ ምን አደርጋለሁ ማለት ነው መሰላል የተጫንኩኝ እሄዳለሁ ማለት ነው። ከሄድኩ በኋላ 11ን እጫናለሁ ማለት ነው። 11ን እጫናለሁ invite friend የሚለው ማለት ነው። Invite friend የሚለውን ከጫንኩ በኋላ የዚህኛው ስልክ አውጥቼ አመጣለሁ። የዚህኛው ስልክ አውጥቼ አመጣለሁ ስንት ስንት እንደሆነ ማለት ነው። ምን አደርጋለሁ? ስልኩን አስገባለሁ ማለት ነው። ያው እንደምታየው ስልኩን አስገባሁለት። ስልኩን ካስገባው በኋላ send እለዋለሁ ማለት ነው። Send ካልኩት በኋላ የኔ ምን አድርግ አምጣ ይለኛል። የኔን password አምጣ ይለኛል ማለት ነው። የኔ የነበረውን PIN አምጣ ይለኛል። PIN ኤን አስገባለታለሁ። ከዛ በቀጥታ request performed ብሎኛል እና የተወሰነ ሰዓት ላይ እጠቀማለሁ ማለት ነው። ይሄ አንድ ስልክ ከተከፈተ በኋላ በአንተ ስልክ ሌሎችን invite አድርገህ እንደ 300 ፍሌክሲ ማግኘት እንደምንችል ነው ያሳየኋችሁ። ነገር ግን ራሳችሁ የራሳችሁን መጀመሪያ የ register ለማድረግ ሌላ invite የሚያደርጋችሁ ስልክ ካጣችሁ ወይም ደግሞ ሌላ invite ማድረግ ካልቻላችሁ ሌላ ሰው በኮከብ 127 ብላችሁ ምን ታደርጋላችሁ? በመሰላል skip ብላችሁ ከሄዳችሁ በኋላ በቀጥታ ነው የምታገኙት ማለት ነው። ነገር ግን ዛሬ ሁለቱንም እንዳያመልጠኝ ላሳያችሁ ማለት ነው። ይህንን አንድ ብላችሁ ተጭናችሁ ብቻ የመጀመሪያው ከሆነ ማለት ነው የመጀመሪያው ብቻችሁን ከሆነ የምትከፍቱት መሰላል ተጭናችሁ skip ትሉታላችሁ፣ በቀጥታ ኮዱን ይልክላችኋል ማለት ነው። ነገር ግን ዛሬ የተጠቀምኩ ምንድነው በኮከብ 127 invite ነው ያደረኩት። Invite ሳደርግ እንደምታዩት እዚህ ጋር invitation code ኡ መጣ ማለት ነው። ይህን invitation code እዚህኛው አዲሱ ስልክ ላይ እጫነዋለሁ። Invitation code ኡን 127 ላይ ምን አደርገዋለሁ አስገባዋለሁ ማለት ነው። እዚህ ጋር የምታዩትን invitation code አንድ ቁጥር register for ቴሌብርን እና ከዛ በኋላ enter invitation code ይለኛል። እዚህ ጋር እንግዲህ ሰዎችን በመጋበዝ በጣም 300 ፍሌክሲ ማለት ቢያንስ ወደ 15 ብር አካባቢ የሚገመት ነው። ለ2 ቀን ነው የሚቆየው እና እሱ እንዴት እንደምናገኝ ነው የማሳያችሁ። እዚህ ጋር የምታዩት IAILXW የሚል አለ። እሱን ነው በቀጥታ እዚህ ጋር የማስገባው። እንደዚህ ካስገባሁት በኋላ send እለዋለሁ ማለት ነው። Send ስለው ጠብቅ ይለኛል። እንደምታዩት እዚህ ጋር ትክክል ከሆንኩኝ ኮዱን በቀጥታ እንትን ያደርግልኛል። ምንድነው ዜሮ የምትለዋን ያመጣል ማለት ነው። እዚህ ጋር invitation code ያው እዚህ ጋር እንደምታዩት መጥቷል። እዚህኛው ስልክ ላይ እኔ ስልክ ላይ እዚህኛው ጋር እንደመጣው እጋበዝኩበት ስልክ ላይ እንደመጣው እዚህኛው ስልክ ላይ መጥቷል። ይኸው በቀጥታ ምን ብሏል ማለት ነው። ያው እንደምታዩት እዚህ ጋር የፊት ለፊት ላይ የምታዩት dear ከሌ ብሎ ቴሌብር account registration successful ብሏል። ያው ከዛ በኋላ ምን ይላክላችኋል? PIN ይላክላችኋል ማለት ነው። ተመልከቱ፣ ሁለቱም ስልክ ላይ የሚፈጠረውን ነገር እዩ። በቀጥታ እዚህ ጋር አሁን የ text message ኡ ላይ እንግባ። Message ኡ ላይ message መጥቷል። Message ላይ እንገባለን። 127 ላይ እዚህ ጋር እንደምታዩት መጥቷል ማለት ነው። እና ሜሴጆች ይመጣሉ። ከነዛ ከ message ኦች ውስጥ invitation code ካስገባው በኋላ እዚህ ጋር ስንት ሜሴጆች ይመጣሉ? እዚህ ጋር ይሄኛው message አለ። እዚህ ጋር የምታዩት ምን አለ? Your PIN is 25 29 10 የሚል አለ እዚህ ጋር እንደምታዩት ማለት ነው። ይሄ PIN አለ እና 15 ብር ቦነስም ደግሞ አግኝታችኋል ይላል። አሁን ለመጀመሪያ ጊዜ ለራሳችሁ ብቻ ከሆነ የምትከፍቱ 15 ብሯን ብቻ ነው የምታገኙ። ነገር ግን አሁን invite ሳደርግ አሁን ሁለት ጥቅም ነው የማገኘው። ለዚህኛው ስልክ 300 ፍሌክስ አገኛለሁ፣ ለዚህኛው ስልክ ደግሞ ቦነስ 15 ብር አገኛለሁ ማለት ነው። ስለዚህ እነዚህ ሁለት አይነት ነገሮች መጠቀም ትችላላችሁ ማለት ነው። አሁን ፍሌክሲው በቀጥታ ተገኝቷል። እዚህ ጋር message ሲመጣ አሳያችኋለሁ። እዚህኛው ስልክ ላይ message ይመጣል። አሁን 300 ፍሌክሲውን ጋብዤ ስላገኘው ማለት ነው። 300 ፍሌክሲ ማለት ቢያንስ ከ15 ብር ዋጋ የሚገመት ነው። ለ2 ቀን ያክል የሚቆይ ማለት ነው። ፍሌክሲው ደግሞ የትኛውንም ነገር ይሰራልና ጥሩ ትርፍ ነው የሚሆነው ማለት ነው። እዚህ ጋር እንግዲህ 15 ብሩ እንዴት እንደምናወጣና account ኡ እንዴት ስራ እንደምናስጀምር ላሳያችሁ። ከዛ ያው እዚህ ጋር የምታዩት ማለት ነው። እዚህ ጋር የምታዩትን ቁጥር ምን አደርገዋለሁ? እጽፈዋለሁ ማለት ነው። ወረቀቴ ላይ እጽፈዋለሁ። ስንት ነው መጀመሪያ? 25።
29 10 ይህን ይዘዋል። ይሄ የመጀመሪያ register ማድረግ የምንችል የሚያስችለን ኮድ ነው ማለት ነው። በቀጥታ ከዚህ እንወጣና ምን እናደርጋለን? እንግዲህ ይሄኛው ስልክ ስራውን ጨርሷል። የሚጠብቀው ያችን የጋበዘባትን 300 flex እስከምትመጣ ብቻ ነው። እና እዚህኛው ስልክ ላይ ገባና ምን አደርጋለሁ? *127 ብዬ እደውላለሁኝ። ከደወልኩ በኋላ አሁን ቅድም እንደምታዩት አንድ ነበር የሚለው፣ አሁን ዜሮን ተጫን ቀጥታ activate ለማድረግ ይለኛል። Register አድርጌያለሁ። Activate ማድረግ ነው የቀረኝ። ዜሮን ተጭኜ send እለዋለሁ ማለት ነው። ቋንቋ መርጣለሁ። በፈለጋችሁት ቋንቋ ትመርጣላችሁ። እኔ ምን ልምረጥ? እንግሊዝኛ ልምረጥ እኔ። ከዛ ምን ይለኛል ማለት ነው? Default PIN አስገባ ይለኛል። Default PIN የሚለው ቅድም በ message የተላከልኝ ነው። Register እንትን ካለ በኋላ default PIN የተላከችልኝ እዚህ ጋር ወረቀቱ ላይ ያዘጋጇት ቁጥር ቅድም የጻፍኳት ናት ማለት ነው። እሷን ምን አደርጋለሁኝ? አስገባለሁ ማለት ነው። 25 29። ይሄ verification number እንደማለት ነው። ሌሎች account ስንከፍት verification number እንደምናስገባው verification number ማለት ከዛ የራሳችሁን ነገር አስገቡ ይላል። እኔ ለምሳሌ ለዚህ 123 123 ላስገባ፣ እናንተ የፈልጋችሁ እንዳይጠፋችሁ ታስገባላችሁ ማለት ነው። አዲስ PIN የራሳችሁን ሁሉ ጊዜ የምትጠቀሙበትም ማለት ነው። 123 123 ታደርጉና send ታደርጉታላችሁ ማለት ነው። ከዛ okay ትላላችሁ። Yeah፣ okay ትሉና ጨርሳላችሁ ማለት ነው። ከዚህ በኋላ ወደ ሶስተኛው step ነው የምንሄደው። ሶስተኛው step እንዴት ነው ከተባለ እንትኑን ነው የምናወጣው። እዚህ ጋር ያለ 15 bonus card አለ። ያን bonus card እንዴት ነው የምናወጣው የሚለው ላሳያችሁ። እንግዲህ አሁን message መጣ። እንደምታዩት እዚህ ጋር ከላይ የምታዩት ምን አለ? Account ኡ በእርግጠኝነት በትክክለኝነት activate ሆኗል አለ። Activate ሆኗል። ከዚህ በኋላ account ኣችንን መጠቀም ነው የምንችለው። እና ያችን ግን 15 ብሯ እንዴት ነው የምናወጣ ከተባለ አሁንም 127 ላይ እንገባለን። 127 ላይ ከገባን በኋላ ምን እናደርጋለን? እዚህ ጋር እንደምታየው send money፣ deposit cash፣ buy airtime፣ my account ይላል። እዚህ ጋር የፈለጋችሁ እናንተ በምትጠቀሙበት ካሁን በኋላ ስትጠቀሙ ማለት ነው በዚህ መልክ መርጣችሁ ትጠቀማላችሁ። ካርዷ እንግዲህ እንደመጣው ላሳይ መሰላል እንጫናለሁኝ ካርዷን ለማውጣት ማለት ነው። ስድስተኛ ላይ use incentive አለ። Incentive ማለት ማበረታቻ እንደማለት ነው። ማበረታቻ ቅድም እንዳያችሁት 15 ብር ቦነስ ተልኮልኛል እና ያን 15 ብር ቦነስ ወደ ስልኬ እንዴት ነው የማወጣው የሚለው ላሳያችሁ። ከዛ ይኸው ምን ይለኛል? Use incentive ይለኛል። ስድስት ቁጥርን እጫናለሁ ማለት ነው። ስድስት ቁጥርን እጫናለሁ use incentive የሚለውን። ከዛ በኋላ send incentive፣ incentive ን በቀጥታ ወደ ሌላ ሰው incentive ለመላክ ወይም ደግሞ ካርድ ለመግዛት ይለኛል። እኔ ለምሳሌ ወደ ካርድ ላድርገውና ካርድ ላድርገው። ካርድ ከሆነ ሁለቱን ተጭናችሁ በቀጥታ ካርድ መሙላት ምንም step ወደፊት እያነበባችሁ ትሄዱ በጣም ቀላል ነው የሚሆነው። ነገር ግን incentive ን ብትልኩስ እንዴት ነው የሚለውን ከበድ የሚለኛው ስለሆነ ይሄኛው ላሳያችሁ። Send incentive ይላል። አንደኛ አንድ ቁጥር እንጫናለን። Incentive ማለት ማበረታቻውን ለሌላ ሰው ማበረታቻ መላክ ማለት ነው። ስልክ ቁጥሩን እናስገባለን። ሌላ ሰው ስንልክ አንድ እንጫናለን። ከዛ enter receiver mobile number ይላል። Receiver mobile number ኡን አስገባለሁ። ስልኩን ካስገባው በኋላ ምን አደርጋለሁ ማለት ነው? Send እለዋለሁ ማለት ነው። ከዛ ምን ያክል ለምትልክለት ይለኛል። እምልክለት ለምሳሌ 5 ብር ከሆነ አምስት እልክለታለሁ። ምክንያቱም 15 ስላለኝ ማለት ነው። አምስት እልክለታለሁ ማለት ነው። ከዛ comment አስገባ ይላል። ምን የሚያደናግር ነገር፣ የፈለጋችሁትን ነገር ዝም ብላችሁ እናንተ comment አስገባላችሁ፣ ደስ ያላችሁን send ትላላችሁ ማለት ነው። ከዛ ለዚህ ለመላክ እርግጠኛ ናችሁ ወይ ይላል። አዎ እንጫናለን። ከዛ password አስገባ ይላል። Password ትዝ እንደሚላችሁ 123 ነው ያስገባሁት ስልክ ላይ። ከዛ በኋላ send እላለሁ ማለት ነው። አሁን አምስቱን ብር በካርድ መልኩ ሳይሆን በ incentive በማበረታቻ መልኩ ለሌላኛው ሰውዬ ማበረታቻ ልኬለታለሁ እዚህ ላይ ለሚገኘው ስልክ ማለት ነው። ከዛ አሁን ደግሞ እንዴት ነው ወደ ካርድ ማውጣት የምንችለው፣ የቀረችውን አስርስ ወደ ካርድ ደግሞ እንዴት ማውጣት ነው የምንችለው የሚለው ላሳያችሁ። ሁለቱንም ለማሳየት ያክል ብዬ ነው። አሁንም *127 ላይ እንገባለን። ያው እንደምታዩት አሁን እዚህ ጋር ምኑ መጣ ማለት ነው፣ የተላከልኝ ያው 5 ብር መቶልሃል አለኝ እዚህኛው ስልክ ላይ እንደምታዩት ማለት ነው። 5 ብር ከሌላኛው ሰውዬ ወይም ከጓደኛዬ እንደመጣልኝ እዚህ ጋር ምን አደረገልኝ ማለት ነው፣ ላከልኝ ማለት ነው። እና 5 ብር ተልኮልኛል ማለት ነው። በ incentive መልኩ ካርድ ላይ የለም እንደምታዩት፣ ካርዱ ላይ ሳይሆን የተላከው ምኑ ላይ ነው? Incentive ውስጥ ላይ ነው ማለት ነው። የተላከው ካርዱ ላይ አይደለም። እንደምታዩት አሁን እዚህ ጋር 1 ብር ነው ያለኝ፣ 5 ብር ተልኳል። ግን የገባው ምን ላይ ነው ማለት ነው? የቴሌብር account ኤ ምንድነው incentive account ኤ ላይ ማለት ነው፣ የመጋበዣው ላይ ማለት ነው። እዚህኛው ጋር በዚህኛው ላይ ስንመጣ ካርዱ እንዴት ነው የምናወጣው ከተባለ እዚህ ጋር አሁን መሰላል እንጫናለሁ ለማለፍ ያክል ማለት ነው። እዚህ ጋር ግን ሳልነግራችሁ ማለፍ የማልፈልገው ኢትዮ ቴሌ credit card መክፈል ይቻላል። በቴሌብር ብዙ ነገሮች መክፈል ይቻላል። ሰባት ቁጥር ላይ ብትገቡ ለምሳሌ ምን መክፈል ትችላላችሁ? የመብራትና የተለያዩ ነገራቶችን ማለት ነው መክፈል ትችላላችሁ። እዚህ ጋር እንደምታዩት ቲኬቶችን፣ የትራፊክ ቅጣቶችን መክፈል ይቻላል። ያው እሱን ገብታችሁ ትጠቀሙበታላችሁ ማለት ነው። ነገር ግን አሁን በቀጥታ ካርዱን ይችን gift ቷን ወይም ደግሞ ቦነሷን እንዴት እንደምንወጣት እያሳየኋችሁ ነው። አሁን ስድስት ቁጥር ላይ እንገባለን። Mobile card እንደምንሞላ ላሳያችሁ ነው። Buy airtime የሚለውን እንነካለን። Buy airtime፣ buy incentive። ከዛ በኋላ ለማን ነው የምትገዛው ይለኛል። እስኪ ለሌላ ሰው፣ ለራስ ከሆነ ስለሚቀል ለሌላ ሰው አድርጌ ላሳያችሁ። ሁለት for other። ከዛ ስልክ ቁጥሩን በማስገባት ይሄን የላው ስልክ ቁጥሩን በማስገባት ነው by receiver number አንደኛ ላይ። ከዛ በኋላ receiver service number ይላል። ስልክ ቁጥሩን አስገባለሁኝ። ስልክ ቁጥሩን ካስገባ በኋላ send እለዋለሁ ማለት ነው።
ከዛ amount ኡን አስገባ ይለኛል። 10 የሚለውን አስገባለሁ ማለት ነው። Please ግን ቻናላችንን subscribe ማድረግ አትርሱ። እንዲሁም ደግሞ ሁሌም የሚደርሳችሁ፣ ሁሌም የምንለቃችሁ ቪዲዮዎች እንዲደርሷችሁ ማለት ነው የደወል ምልክቷን on ማድረጋችሁን አትርሱ። ያው ዋጋው ግን 10 ነው የቀረኝ፣ 10 እለዋለሁኝ። ይህን ለመላክ እርግጠኛ ነኝ ይለኛል። አዎ አንድን እጫናለሁኝ። ከዛ password አስገባ ይለኛል ማለት ነው። መጨረሻ ላይ ያን password አስገባለሁ። Password ኡን አስገባለሁ ማለት ነው። በቀጥታ ምን አደረኩ ማለት ነው? ጨረስኩ ማለት ነው። አሁን እንግዲህ እዚህኛው ስልክ ላይ ነው የሮዚኛው ስልክ ነው የላኩት። ይሄኛውን ስልክ ሂሳብ ልጠይቅ። አሁን ቅድም እንዳያችሁት 1 ብር ነበር የነበረኝ። ያው አሁን እዚህ ጋር መጥቷል ማለት ነው። ያ 12 ብር ሆኗል ማለት ነው። ስንት ስሞላ ማለት ነው? እንግዲህ 1 ብር ነበር የነበረ፣ ነገር ግን ቴሌብር እንደምታውቁት በቴሌብር ካርድ ስትሞሉና የተለያየ ነገር ስታደርጉ፣ ለምሳሌ አሁን ያው 10 ብር ካርድ ስለሞላው እዚህ ጋር የምታዩት ነገር አሁን 10 ብር ካርድ ሞልቻለሁ፣ 11 ብር አለኝ። ነገር ግን 1 ብር ከ50 ሌላ ቦነስ አለ እዚህ ጋር የምታዩት ማለት ነው። 1 ብር ከ50 ሌላ ቦነስ አለች። ምን 10 ብር ካርድ ስለሞላው። 15 ብር ካርድ ስትሞሉ በቴሌ ብር የ2 ብር ከ25 ሳንቲም ይደርሳችኋል። ልክ በዚህ መልኩ ማለት ነው። የ20 ብር ከሞላችሁ የ3 ብር ቦነስ ይጨመርላችኋል። የ30 ከገዛችሁ የ5 ብር ቦነስ አላችሁና ይቺ 1 ብር ከ50 ግን የምትቆየው ለ5 ቀን ያክል ነው። ሌሎች ፓኬጆችን ለመግዛት አታገለግልም። ራሷን በቃ direct ግን እሷን መጠቀም የሚቻልበት ሁኔታ አለ ማለት ነው። እና ወደ ሰዎችም ሆነ በራሳችን እንደዚህ አድርገን መጠቀም እንችላለን። አሁን እኔ እዚህ ጋር ቅድም የነገርኳችሁ Flexi መጥቶልኝ፣ ያው እዚህ ጋር የምታዩት አሁን ምን ማለት ነው? የጋበዝኩበት ሰውየውን የጋበዝኩበት እንትኑ መጥቶልኛል ማለት ነው። እዚህ ጋር "Dear customer, as you per request the new service offer invite a friend scheme" ይለኛል። ምንድነው? ሰውየውን invite በማድረግ 300 Flexi መጥቶልሃል ለ48 ሰዓታት ያክለኛል ማለት ነው። ይሄ እንግዲህ ከምኑ በተጨማሪ ነው? ከ15 ብር ካርዱ በተጨማሪ 300 Flexi ለጋባዡ ሰው ይሰጣል ማለት ነው። በዚህ መልኩ ማለት ነው invite ያደረገውም ሰው ይጠቀማል። እንዲሁም ደግሞ invite የተደረገውም ደግሞ 15 ብር ካርድን በማግኘት ማለት ነው ምን ይሆናል ማለት ነው? ተጠቃሚ ይሆናል ማለት ነው። ጥያቄዎች ካሏችሁ comment ላይ አስቀምጡልን። ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ።